ሰላም ጤና ይስጥልኝ ክቡራን የኢትዮ ቱዴይ ቻናል ቤተሰቦች፣ በያላችሁበት ሰላምና ጤና እየተመኘሁ የሰዓቱን ሰበር ዜና ይዤ ቀርቤያለሁ። እስከ ፍጻሜው አብረን እንቆይ። ዶክተር ቴድሮስ የግድያ ዛቻ ደርሶብኛል፣ እኔ ግን ግድ አይሰጠኝም ሲሉ የተቃጣባቸውን ጥቃት ጠንከር ባሉ ቃላቶች ዛሬ በሰጡት መግለጫ አጣጥለዋል። ከ2ና ከ3 ወር በላይ ዘረኛ ጥቃቶች ተሰንዝረውብኛል፣ ጥቁር ባሪያ ተብያለው። እውነቱን ለመናገር እኔ በጥቁርነቴ ኮራለው፣ የሚባለው ነገርም ግድ አይሰጠኝም ሲሉም አክለዋል። በዘረኛ ንግግር በግል ጥቃት ሲደርስብኝ የበታችነት ስሜት ስለማይሰማኝ ምንም አይመስለኝም፣ ምክንያቱም እኔ ኩሩ ጥቁር ነኝ። ኃላፊው በሰጡት መግለጫ ላለፉት 3 ወራት እሳቸው ላይ ያነጣጠሩ ዘለፋዎች እንደተሰሙ ገልጿል። ሆኖም ግን እሳቸውን የሚያሳዝናቸው አህጉሪቱ ላይ የተቃጡ ጥቃቶች እንደሆኑ አክለዋል። መላው ጥቁር ሕዝብና መላው አፍሪካ ሲዘለፍ ግን አልታገስም። ያኔ ሰዎች መስመር እያለፉ ነው እላለሁ። እኔ የግድያ ዛቻ ሲደርስብኝ ምንም አልመሰለኝም፣ መልስም አልሰጠሁም። እንደ ማህበረሰብ ሲሰደቡ ግን መታገስ የለብንም ብለዋል። የአሜሪካው ፕሬዝዳንት ዶናልድ ትራምፕ ማክሰኞ ዕለት የዓለም ጤና ድርጅትን በዋነኝነት በአሜሪካ ቢደጎምም በጣም ለቻይና የወገነ ድርጅት ነው ሲሉ ተደምጠዋል። ለድርጅቱ ድጋፍ ማድረጌን ላቆም እችላለሁ ሲሉም አስፈራርተዋል። ይህንን ንግግር ተከትሎ የአፍሪካ መሪዎች ዶክተር ቴድሮስ አድሃኖምን ከትራምፕ እየተከላከሉ ነው። የሩዋንዳው ፕሬዝዳንት ፖል ካጋሜ፣ የናሚቢያው ፕሬዝዳንት ሃጌ ጀኒግቦ፣ የናይጄሪያ ፕሬዝዳንት ጽህፈት ቤትና የአፍሪካ ህብረት ኮሚሽን ሊቀመንበር ሞሳ ፋኪ መሐማት ለዶክተር ቴድሮስ ድጋፋቸውን ከገለጹ መሪዎች ተጠቃሽ ናቸው። የአፍሪካ ህብረት ኮሚሽን ሊቀመንበር ሞሳ ፋኪ መሐማት ከዓለም ጤና ድርጅት ኃላፊው ጎን ነኝ ማለታቸውን ተከትሎ ፖል ካጋሜ እኔም እስማማለሁ፣ ትችቱ ለዶክተር ቴድሮስ፣ ለዓለም ጤና ድርጅትና ለቻይና ነው ወይስ በጋራ ነው ጥቃት የተሰነዘረባቸው ብለዋል። የናሚቢያው ፕሬዝዳንት ሃጌ ጀኔግቦ የመላው ዓለም ትብብር አስፈላጊ በሆነበት ሰዓት አብሮነትን ያሳዩ እውነተኛ መሪ ሲሉ ዶክተር ቴድሮስን ገልጿል። ፕሬዝዳንት ትራምፕ ለዓለም ጤና ድርጅት የማደርገውን ድጋፍ አቋርጣለሁ ስለማለታቸው የተጠየቁት ዶክተር ቴድሮስ ኮሮና ቫይረስን ለፖለቲካ ፍጆታ ማዋል የለብንም ብለዋል። ሁሉም አካላት ቫይረሱን መከላከል ላይ ማተኮር እንጂ የኮሮና ቫይረስን ለፖለቲካ መጠቀሚያነት መዋል የለብንም ሲሉም ተናግረዋል። በተጨማሪም ዶክተር ቴድሮስ አሜሪካ ለድርጅቱ ለምታደርገው የገንዘብ ድጋፍ አመስግነው ድጋፉ ይቀጥላል ብለው እንደሚተማመኑም ገልጸዋል። በሀገራችን ድንበር ውስጥ ብቻ ልንኖር አንችልም። ዓለም እጅግ እየጠበበች ነው። ከመቼውም ጊዜ በላይ አብሮነት ያስፈልገናል ሲሉም ተናግረዋል። ውድ የኢትዮ ቱዴይ ቻናል ቤተሰቦች፣ ይህንን መረጃ share በማድረግ አጋርነታችንን ለዶክተር ቴድሮስ አድሃኖም እናሳይ። የዛሬውን ጨረስኩ። ነገ በአዲስ መረጃ እስከምንገናኝ መልካም ጊዜ ይሆንላችሁ። ሰላም።